ድረስ እኔ አደርስሻለሁ።
አይ መድብል፣ ችግር የለውም አትቸገር። እኔ ራሴ እሸኛታለሁ።
ምሳሌስ?
ምን ነው ስትቆይ የራስሽ ልጅ መሰለችሽ እንዴ? እሷማ ከእናት ከአባቷ ጋር በሰላም እዚሁ ትኖራለች።
ልሂድ ጋሽ?
አዎ፣ የሰራሽው ስራ ልክ አይደለም። ማለትም ማክበር ነበረብሽ እ? ማክበር ቢቀር መታዘዝ ነበረብሽ። ገባሽ ቅድስት?
እሺ በቃ።
በቃ እንዲያውም እኔ ልብስሽ ላምጣልሽ። አንድ ሻንጣ ነው ያለሽ፣ ወረውርሻለሁ። ምንጥቅ ብለሽ ትሄጃታለሽ።
ሰላም የምሳሌ ድራማ family ዎች፣ የምሳሌ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ምሳሌ ድራማን እንዴት አያችሁት? እንግዲህ ምሳሌ ድራማ በጣም አሪፍ አካሄድ እየሄደ ነው። አሪፍና የሚደንቅ አካሄድ እየሄደ ነው። ምን እንደተፈጠረ እንግዲህ አይታችኋል። ብሩክ ቅድስትን ከዚህ ቤት ላባረሽ እችላለሁ እንደዚህ የምትሆኝ ከሆነ ካሁን በኋላ ሲላት ነበርና ትወጫለሽ ምናምን ሲላት ነበር ቅድስት ማለት ያሰበችው ነገር በሙሉ ተሳክቶላታል። ያሰበችው ነገር በሙሉ ተሳክቶላታል። ሲከራከርላት ነበር ለማህሌት ማለት ነው። ቅድስትን ignore አድርጓት ለማህሌት የማህሌት ተገፍትሮ መውደቅ ብሩክን ሲያሳስበው ነበር። ብቻ እዚህ ጋር ብሩክ በጣም አናዶኛል። ያንን ሁሉ ነገር አድርጋበት ቅድስት ደግሞ ያንን ሁሉ ነገር ሆናለት። Even if እሱ በሌለበት time ከልጁ ጋር ልጁን ጠብቃለት ምናምን ብቻ ቅድስት እንግዲህ ከዛ ቤት ልትወጣ ነው። መድብል በቃ እኔ የትራንስፖርት አደርስሻለሁ ቤትሽ ቀይሽ ድረስ ምናምን ሲላት ነበር። እንግዲህ በዛን time ማህሌት በቂጧ ነው የምትስቀው፣ በአፏ ሳይሆን በቂጧ ነው የምትስቀው እውነት ለመናገር። በሌላ በኩል ደግሞ እነ ሞገስ በጣም ብዙ ችግሮች ውስጥ ገብተዋል። ጠበቃው እያስጨነቃቸው ነው። በሌላ በኩል ዝና አለ። ብቻ በጣም እልፍ ችግር ተደራርቦባቸዋል። በሌላ በኩል ደግሞ ዝና ትህትናን ሲያስጨንቃት ነበር። የሌለ በቃ ሲያስጨንቃት ነበር። ብቻ እሷ ልጅ እንዴት ከዛ እንደምታመልጥ ነው አሁን ግራ የገባኝ። መድብል ቢያስመልጣት እኔ በጣም ነበር ደስ የሚለኝ፣ ግን ነገርየውን ከህግ ጋር አያይዞታል። ቶሎ ከጨረሱት እንግዲህ ትድናለች። አለበለዚያ ግን ሰውየው ሊሸጣት ነው። ሆድ ዕቃዋን በሙሉ ለገበያ ሊያቀርብ ነው። ብቻ ከባድ ሁኔታ ውስጥ ነው ያሉት። እስቲ ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? ታስቡት ሀሳብ አስተያየት፣ ግምት በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እንዳይዘነጋ። Bye።